እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና። የማቴዎስ ወንጌል ምዕራፍ 7 ቁጥር 1። በደለኛ ሆነ በበደለኛው ሰው አትፍረድ፣ ፈራጅ እግዚአብሔር ነው። አትፍረድ፣ ፈራጅ እግዚአብሔር ነው። በደለኛ ሆነ በበደለኛው ሰው አትፍረድ፣ ፈራጅ እግዚአብሔር ነው። አትፍረድ፣ ፈራጅ እግዚአብሔር ነው። ሰው በሰውነቱ አለበት ድካም፣ ማነው ያለ ነውር ፊቱ የሚቆም? ለሁሉ እንደ ሥራው አለ ፈራጅ ዳኛ። ኃጢአተኛ አትበል ሆነ ኃጢአተኛ። በደለኛ ሆነ በበደለኛው ሰው አትፍረድ፣ ፈራጅ እግዚአብሔር ነው። አትፍረድ፣ ፈራጅ እግዚአብሔር ነው። ገመናን በመግለጥ ማን የተጠቀመ? አስተውለ ኖህ ልጅ እንደተረገመ። ጣትን መቀሰሩ ይቅርና ክሱ፣ ሁሉም ሰው ይመልከት ዞሮ ወደ ራሱ። በደለኛ ሆነ በበደለኛው ሰው አትፍረድ፣ ፈራጅ እግዚአብሔር ነው። አትፍረድ፣ ፈራጅ እግዚአብሔር ነው። ባልንጀራ ወድቆ በደል ባየው፣ አልቅስ ወደ እግዚአብሔር በል እኔ ብሳለው። አንዱ የሌላውን ድካም መሸከሙ የክርስትና ሕይወት ይሄ ነው ትርጉሙ። በደለኛ ሆነ በበደለኛው ሰው አትፍረድ፣ ፈራጅ እግዚአብሔር ነው። አትፍረድ፣ ፈራጅ እግዚአብሔር ነው። በኃጢአቱ ብዛት ከእግዚአብሔር የራቀ ማነው አይነሳም ያለ የወደቀ? ለንጹሐን ሳይሆን ለተዳደፉት እንደ በቃ አትርሳ ክርስቶስ ለሞት። በደለኛ ሆነ በበደለኛ ሰው አትፍረድ፣ ፈራጅ እግዚአብሔር ነው። አትፍረድ፣ ፈራጅ እግዚአብሔር ነው። በደሉን ስንሰማ የሞት ልጅ ነው ያልነው፣ አስተውለን ካየን እኛ እኮ ነን ያሰው። የሰውን አክብደን የእኛን አቅልለነው፣ አንፍረድ በሰዎች ፈራጅ እግዚአብሔር ነው።
ሆነን በበደለኛ ሰው